አጠቃላይ ያለንን inventory adjustment መስራት ብንፈልግ እንዴት እንሰራለን የሚለውን ነው ማሳያችሁ ማለት ነው። ይህን ለመስራት task የሚለው ላይ እንገባለን። ከዛ እዚህ ጋር inventory adjustment አለች። እሷ ልክ ስንሰራት ምን ይመጣላል? Inventory adjustment ምን ይመጣልናል እንበልና ለምሳሌ እኛ እዚህ ጋር ያው ባለፈው ያስገባነው አለ soft drink፣ እዚህ ጋር አሁን ይኸው item ID አለ፣ ID አለ። ልክ እዚህ ጋር አሁን damage ልክ እኛ አመቱ መጨረሻ ላይ ሊሆን ይችላል፣ ልክ inventory physical count ስናደርግ አጠቃላይ መጋዘን ውስጥ ያለን እኛ ካለን እዚህ ጋር አሁን quantity on hand ብሎ እዚህ ጋር ያለን 300 ነው የሚያሳየን። ነገር ግን እኛ inventory count ስናደርግ እንበልና ያለን 320 ቢሆን ምን እናደርጋለን? ለምሳሌ damage ሆኖ የተባላሸ ሊሆን ይችላል። Reference ኧን damage ብለን እንጻፋትና damage 01 ብለን እንበላት። Reference ኧን እዚች ጋር ቀን የራሳችንን እናስገባለን። ይሄን 2019 ብዬ ያዝኩት እኔ። ከዛ ምን አለ እዚህ ጋር አሁን unit cost ኡንም ከፈለግን adjust ማድረግ እንችላለን። ይሄ unit cost ግን adjust ማድረግ የምንችለው ምን ሲሆን ነው? አሁን adjust quantity by በስንት ነው የሚጨምረው? 320 ያለ፣ ስለዚህ 20 ማስተካከል እንችላለን። Unit cost ኧንም ከፈለግን ምን ማድረግ እንችላለን? ማስተካከል እንችላለን። ይኸው ከፈለግን አሁን እዚህ ጋር new quantity ስንት ሆነ? 320 ሆነ። እዚህ ጋር unit cost ኡንም ከፈለግን 70 ከሆነ ያለን cost 70 ማድረግ እንችላለን ማለት። ከዛ ምን እናደርገዋለን? Save እንለዋለን። እንበልና ግን ምን ቢሆንብን ለምሳሌ አሁን ላይ ራሱ ሆነን እዚህ ጋር አሁን 320 የሆነው እኛ አቃጣሪ 300 ነበረን ቅድም ትዝ የሚላችሁ ከሆነ፣ ነገር ግን በ physical inventory count ስናደርግ 300 ሳይሆን በ20 ቀንሶ 280 ቢሆንና መቀነስ ብንፈልግ እዚህ ጋር ምንድን ነው የምናደርገው? በ20 ነው የምንቀንሰው። መቀደም ግን 20ውን ስለሞላን አሁን በስንት ነው መቀነስ ያለብን? በትክክለኛው በ40 እንቀንሰዋለን ማለት ነው። ልክ በዚህ ሰዓት ግን ምን አይሆንም፣ unit cost ኡን ማስተካከል አንችልም። ይኸው ቀነሰ በስንት? በ280። በቅድም ቢሆን በ20 ነበር መንቀንሰው፣ save ስላልኩት በ40 ነው መቀንሰው ማለት ነው። ስንት ለማድረግ? 280። አዲሱ quantity ስንት ይሆናል ማለት ነው? 280 ይሆናል ማለት ነው። በዚህ መልኩ ማድረግ እንችላለን። Inventory adjustment መስራት እንችላለን ማለት ነው።